እመቤት ታደሰ እባላለሁ። የሜልበርን ነዋሪ ነኝ። ይሄንን እድል ስለሰጠኝ ካሳሁን አመሰግናለሁ። በጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቂያ ባቀረቡበት አሉታዊም ወይም አሉታዊ ያልሆነው በእኔ አስተያየት በመጀመሪያ ያየሁት ጥሩ ነው ብዬ ነው። ምክንያቱም ያው ሁላችንም እንደምናውቀው ሀገራችን በለውጥ ሂደት ላይ ያለች ነች እና እሳቸውም በዛ ንግግራቸው ላይ እንዳሉት በዚህ ለውጥ ላይ ጥሩ ነገር ያሳድራል ብለው ስላሰቡ ይሄ መደረጉ ጥሩ ነው። ምክንያቱም እሳቸው በሚለቁበት ጊዜ ወይም ከእንግዲህ ወደዛ ቦታ የሚመጣው ሰው ይህንን ነገሮች ለማስተካከል በቅን የሚያስብ ከሆነ ትልቅ እድል ይከፍታል ብዬ አስባለሁ። በሌላው መንገድ ግን ካየነው አሁን ኢትዮጵያ ባለችበት የለውጥ ማዕበል ውስጥ ይህንን ነገር ለማረጋጋት ወይም ይህንን ነገር ወደ ጥሩ ነገር ለመውሰድ ከእውነተኛ ሀሳብ ወይም ፈቃድ የሌለው ወደዛ ስልጣን ላይ ከመጣ ይህንን ያለውን ለውጥ ወደ አላስፈላጊ ነገር ሊመራው ይችላል ብዬ አስባለሁ። አመሰግናለሁ።
አያሌው ሁንዴሳ እባላለሁ። ከሲድኒ ነው የምደውለው። የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን መልቀቅ ፋይዳው ምንድን ነው ወይም ፋይዳ አለው ወይ በሚለው ላይ የግል አስተያየቴን ለመስጠት ነው። በእውነቱ የጠቅላይ ሚኒስትሩ ስልጣን መልቀቅ ብቻውን ፋይዳ አለው ለማለት እቸገራለሁ። ለምን ቢባል ጠቅላይ ሚኒስትር ኃይለማርያም በስም እንጂ በግብር የፖለቲካ ስልጣን አልነበራቸውምና ነው። በእሳቸው ስልጣን መልቀቅ ስልጣን ከተባለ ተጠቃሚው እሳቸው ራሳቸው አቶ ኃይለማርያም ብቻ ይመስሉኛል። ምክንያቱም ስልጣን በሌለበት ወንበር ላይ ቁጭ ብለው የሚያዩትን ፍዳ እንዲሁ ቁጭ ብዬ ስመለከት ስለሚያሳስበኝ ነው። የኔ ምናልባትም የብዙዎቹ ይሆናል ብዬ የምገምተው ስጋት በሀገሪቱ እየተንተከተከ ያለውን የለውጥ እንቅስቃሴ የህወሓት ጽንፈኛ ቡድን በወታደራዊ ኃይል የኢትዮጵያን ሕዝብ ትግል በመቀልበስ የአገዛዝ ስርዓቴን እቀጥላለሁ ብሎ ከተንቀሳቀሰ ነው። ይህ አካሄድ ሀገሪቷንም ህልውናዋንም እና ህዝቡም ብዙ መስዋዕትነት ሊያስከፍል የሚችል ለህወሓትም ለራሱ አደገኛ መንገድ ስለሆነ ከሄዱበት የሚደርሰው ጉዳት የሚደርሰው ጥፋት በእጅጉ ያስፈራኛል። ተስፋዬ ደግሞ ህዝቡ ለለውጥ ያለውን ቁርጠኝነትና እየከፈለ ያለው መስዋዕትነት ስመለከት፣ በኢህአዴግ አባል ድርጅቶች ውስጥ እየተስተዋለ ያለውን የለውጥ አራማጅነት እንቅስቃሴ ሳስተውል፣ የራሳቸው የአቶ ኃይለማርያም ደሳለኝ ከስልጣን መልቀቅ ድርጅታቸውን በከፊልም ቢሆን ከለውጥ አራማጆቹ የኢህአዴግ አባል ድርጅቶች ጋር እንዲተባበሩ ወይም እንዲያብሩ በር ሊከፍት ስለሚችል፣ እንዲሁም የዓለም አቀፉ ማህበረሰብ ተጽዕኖ ታክሎበት ህወሓቶች ሁሉንም የኢትዮጵያ ፖለቲካ ኃይሎች ወደሚያሳትፍና የኢትዮጵያን ህዝብ የስልጣን ባለቤትነት ወደሚያሻግር ስርዓት ለመድፈር ከተንቀሳቀሱ ይሄ ለኢትዮጵያ ህዝብም ለኢትዮጵያ ተቃዋሚ የፖለቲካ ኃይሎችም ከሁሉም በላይ ደግሞ ለራሱ ለህወሓትም ሁሉም አሸናፊ ሆኖ የሚወጣበት ስለሆነ ለዛ ያ መንገድ ከተኬደበት ተስፋ ይሰጣል ብዬ ገምታለሁ። በዚህ መካከል እንግዲህ ከስልጣን መልቀቁ ጋር ተያይዞ ማን ስልጣኑን ቦታ እንደሚተካ፣ እንዴት እንደሚተካ ገና ያልተብራሩ እና unknown quantity እዛ ጋር ስላሉ ብዙ ነገር ደፍሮ ለመገመት ያስቸግራል። እስከዛሬ ድረስ ህወሓት አንድ ነገር ሲፈጠር መግለጫ ሰጪዎቹ የህወሓት ሰዎች ናቸው። የህወሓት ባለስልጣኖች ወጥተው direction ያመላክታሉ። አሁን ዝምታ ነው የሰፈነው። በአንዳንድ ቦታ እንደሚታየው ወታደራዊ እንቅስቃሴዎች፣ ወታደሩን promote የማድረግ ስራዎች በየሚዲያዎቹ በአዲስ አበባ ይሰራሉ ይባላል። ያ አካሄድ ህወሓቶችም ሆኑ የሚቀርቧቸው ሰዎች ያንን መንገድ እንዳይሄዱበት እና የጥፋት ጎዳና ውስጥ እንዳንገባ በብርቱ ሊገፉት የሚገባ ሀሳብ ይመስለኛል። አመሰግናለሁ።
እኔ ፍቅሬ ረታ ወይም ፍቅሬ ራያ እባላለሁ። በአውስትራሊያ ነዋሪ ነኝ። የአቶ ኃይለ ማርያም ትናንትና ከስልጣን መውረድ ያው ሁላችንም ተከታትለነዋል። አቶ ኃይለ ማርያም መውረዳቸው በእኔ በኩል ጥሩ ነው ነው የምለው። በተለይ መለመድም ያለበት ነው። በኢትዮጵያ ታሪክ ስናየው አንድም መንግስት ራሱ ወርዶ አያውቅም። ስላሴም ከዛ በፊት የነበሩት በደርግም፣ አሁን ደግሞ እሳቸው አልቻልኩም፣ ይበቃኛል፣ የድሮ ጠቅላይ ሚኒስትር መባል ይሻላል ካሉ እውነታቸው ነው። መለመድም ያለበት ነው። ሌላም የሚቀጥሉ ደግሞ የሙጥኝ ብሎ የሚኖርበት ምክንያት አይታየኝም። ስልጣን እየተሸጋገረ ቢሆን በሰላም መንገድ መሄዱ በጣም የሚመሰገን ነው። ደም ሳይፋሰስ እንደዚያ ሁሉም ቢቀጥሉ ጥሩ አመለካከትና ሀገሪቱ ወደ ብልጽግና ትሄዳለች ብዬ አምናለሁ እና የአቶ ኃይለማርያም መውረድ እኔ በዚህ ነው የማየው። አመሰግናለሁ።
ጤና ይስጥልኝ አቶ ካሳሁን። ዘመዱን ወርቁ እባላለሁ ከኩዊንስላንድ። ትላንት የተደመጠውን የአቶ ኃይለማርያም የስልጣን መልቀቅን በተመለከተ እንደ ያለኝን ሀሳብ እኔም ለማጋራት ፈልጌ ነው። በእውነቱ የአቶ ኃይለማርያም የስልጣን መልቀቅ ዜና ለእኔ የአጓጊ ወይም ሌላ አዲስ ስሜት ፈጣሪ አልነበረም። ሰውየው እንደ ጠቅላይ ሚኒስትር ይህን leadership ተወጥተዋል የሚያሰኝ ነገር ስላልነበሩና ተጽዕኖ ፈጣሪ ናቸው የሚል እምነት ስለሌለኝ እና የእቃቸውም ሁኔታ ተመሳሳይ ነው። ለእኔ ብዙም ነገር የለውም። ግን አንድ አዲስ ነገር ምናልባት ሊሆን ከቻለ ቡድኑ ወይም ገዢው ቡድን መጨነቁንና የጣረሞት መወራጨቱን በተወሰነ ደረጃም ያሳያል ብዬ አምናለሁ። ምክንያቱም በሰውየው የጠቅላይ ሚኒስትርነት ሽፋን ያካሄድ የነበረውን ተግባር መቀጠል አለመቻሉን ያመላክታልና ነው። በዚህም የጣር መወራጨት ከፍተኛ የጥፋት አደጋ ያደረሳትን ሀገር በለጠ እንዳይጎዳ መስጋትና መጪው ምን ሊሆን ይችላል ብሎ ከማሰብና ከመጨነቅ በስተቀር በሰውየው ቀደም ሲል እንደገለጽኩት እንዲህ አይነት ተጽዕኖ ፈጣሪና ችግር በእሳቸው ምክንያት በእሳቸው አቅም ወይም በእሳቸው personality ላይ ተመስርቶ ይመጣ የነበረ ይህን የመሰለ በጎ ወይም ክፉ ነገር አለ ብዬ ስለማላምንና ሁልጊዜም እሳቸው ከኋላቸው በሚያሽከረክሯቸው ሰዎች የሚገለጽባቸው ናቸው ተብሎ ስለሚታሙ እኔም ከዚህ ያለፈ እምነት ስላልነበረኝ ብዙም ይሄ ነው የተባለ አዲስ ነገር በውስጤ አልፈጠረም። የፈጠረው ነገር ስጋት ነው ሊሆን ይችላል መጨረሻው። ምናልባት አሁንም ያ የጥፋት ቡድን በገሃድ ወጥቶ ሀገሪቱን አሁን ከደረሰችበት የበለጠ ሌላ ጣጣ የምትገባበትና የሚያስፈራ የደም ማፋሰስ እንዳያስከትል ወይም ምናልባት እስካሁን ባሳለፈው ጥሩ ያልሆነ ነገር ተመክሮ እሱም እንደ ዜጋ የሀገራቸው ጉዳይ የሚያሳስባቸው ሰዎች ሕሊና መጥቶለት ምናልባት ጉዳዩን ሕዝብ በሚወደው ሕዝብ በተቀበለው እና ለሀገሪቱ አንድነትና ሰላም ሊጠቅም በሚችል መንገድ ሊሰራ ይችል ይሆናል እና ይሄ ነው ተብሎ ለመናገርም አስቸጋሪ ነው። ይሄን ነው የሰውየው መልቀቅ የፈጠረው። ቀጥሎ ሊሆን የሚችለው ነገር ምንድን ነው የሚለው ካልሆነ በስተቀር በእሳቸው መኖርና አለመኖር ብዙም በእኔ በግሌ አዲስ ነገር ይፈጠራል ወይም ለውጥ ይመጣል ለውጥ ይሄዳል የሚል ነገር የለኝም። ይሄን ለመናገር ፈልጌ ነው። አመሰግናለሁ አቶ ካሳሁን።
መስፍን ገብረስላሴ ነኝ ከሲድኒ። የጠቅላይ ሚኒስትሩን ከስራ መልቀቂያ ደብዳቤ ማስገባት ከሰማሁ በኋላ የተሰማኝን ወይም ያለውን ፋይዳ በተመለከተ ጥሩውንም መጥፎንም ጎን ለማየት እና ይህን ሀሳቤን ለማጋራት ነው የደወልኩት። እንግዲህ አዎንታዊ ጎኑን ስመለከት ምናልባት ከአሁን በፊት ሙሉ የሆነ የስራ አስፈጻሚ ኃላፊነቱን ሙሉ ለሙሉ በኃላፊነት ይዞ የነበረ ሰው በሀገራችን ታሪክ የለቀቀ አላስታውስም ካልተሳሳትኩኝ በስተቀር። የእነ እንዳልካቸውንም ዘመን ማየት ይቻላል። የዶክተር ነጋሶንም ጊዜ ማየት ይቻላል። እንግዲህ ለመጀመሪያ ጊዜ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይመስሉኛል አሁን ይሄን ነገር ያደረጉት። ይሄ ስልጣንን በፍላጎት መልቀቅ ወይም ደግሞ የህዝብ ጥያቄ መመለስ ሳይችሉና ኃላፊነትን በተገቢ ሁኔታ መውጣት ሳይቻል ሲቀር ስልጣንን በዚህ መልቀቅ እስከዛሬ በሀገራችን ያጣነው ብዙ ያልተሞከረና ያልተደፈረ ነገር ስለነበር ይሄን በማድረጋቸው መልካምና ጠንካራ ሊበረታታ የሚገባውና ለዚህ እሰየው ሊባሉ የሚገባ ይመስለኛል። እንግዲህ ይሄን ነገር እኔ የምልበት ዋናው ምክንያቱ አንዳንድ ነገሮች እንዳሉ አውቃለሁ። በማስረጃ የተደገፈ ነገር ስለሌለኝ ያንን ይዤ እንትን አለ። ለምሳሌ ከስልጣናቸው እንዲለቁ የተለመደ የኢህአዴግ አሰራር አለ። በራስ ጊዜ resign resignation letter ጻፍና አስገባና ልቀቅ የሚባል ነገር፣ ያ አሰራር የኢህአዴግ አሰራር ወይም የህወሓት አሰራር እሳቸው ላይ ተፈጻሚ ሆኖ ከሆነ አላውቅም የሚል rumor አለ። እኔ ለሱ መረጃ የለኝም። አሁን በፍላጎታቸውና የለቀቁት እሳቸውም የተናገሩት ግፊት አለ በሚለውን እንትን ግምት ውስጥ በመውሰድ እና ያንን ነገር በመቀበል ነው ይሄን ነገር የተናገርኩ ያለሁት። ይሄ እንዲታወቅልኝ እፈልጋለሁ። እንግዲህ ሌላው አዎንታዊ ጠቀሜታው በመሀላቸው ያለውን ክፍተት ለምሳሌ በደቡብ እስካሁን የነበረውን ትግል ብዙ አብዛኛው የደቡብ ማህበረሰብ ተቀላቅሎ ያየንበት ሁኔታ የለም። አሁን የአማራው ክልል የኦሮሚያው ክልል የሚደረገውን እንቅስቃሴ እንግዲህ አሁንም በዚህ ሁኔታ በሚፈጠር ክፍተት የደቡብ ማህበረሰብ ይሄኛውን የህዝቡን ትግል የሚቀላቀል ይመስለናል። ለውጥ ፈላጊ ሆኖ ገፍቶ የሚመጣ ይመስለኛል። ይሄ ሌላው ጠቀሜታ ነው ብዬ ነው የማስበው።
ሶስተኛ የራሳቸውን የግለሰቡንም ተክለሰውነት ያስተካክላል። በቃ እስከ ዛሬ ድረስ በነበራቸው ኃላፊነት ምን ያህል እንደሆነ ማለት እርግጠኞች ሆነን መናገር ባንችልም ግን በቃ መስራት ስላልቻሉ አለመቻልን አውቆ መልቀቅ በራሱ የራሳቸውን የግለሰቡንም ገጽታ እንትን ይላል፣ ከሀገራችን ሕልውና ባሻገር ማለት ነው። ወደ አሉታዊ እንትን ስመጣ ይህን ያህል ነገር ለመወስነው እና ስልጣን መልቀቅ ፈልገው ከነበረ እኔ ስልጣናቸው ላይ ቆይተው ትክክለኛ አሁን እቺ ሀገር አይገባችበት አጣብቂኝ መስመር ለማስያዝ ስልጣናቸውን በመጠቀም የሽግግር ወቅቱን እንትን መግፋትና ህዝብ በሀገር ያገባኛል ያለውን ማህበረሰብ በሙሉ አሰባስበው በጋራ የሀገራችንን ጉዳይ መፍትሄ እልባት እንድናበጅለት ማድረግ ይችሉ ከነበረ ያን እድል ነበረ መግፋት የነበረባቸው ብዬ አስባለሁ። ምክንያቱም እኚህ ሰው ወስነዋል ስልጣን ለመልቀቅ። ከዚህ በኋላ አስፈላጊውን ዲሞክራሲያዊ እንትኑን አስፍቶ ሰላማዊ ስልጣን ሽግግር ለማድረግ በምርጫ ሁኔታዎችን አመቻችቶ ከዛም በኋላ አስረክበው ለወከለው ህዝብ ድምፁን ለሰጠው ወገን አስተላልፎ ሰጥተው ቢያልፉ ኖሮ የተሻለ ይሆን ነበር ብዬ አስባለሁ። እና ይሄን ለምን አላሰቡም? ለጊዜው እንግዲህ ያወቅነው ነገር የለም። ምክንያቱም እንግዲህ በህዝብ ግፊት፣ የህዝብ ይሁንታ፣ የህዝቤን ትግሉን ከዳር ለማድረስ እኔም አጋር ነኝ የሚል ነገር ነው የተናገሩት። ይሄንን ማድረግ ደግሞ በአንድ የስራ ኃላፊነት እሱን የተሻለ መፈጸም ይችሉ ብዬ ነበር አስባለሁ። ከዚህ በላይ ጊዜ የሚኖረኝ አይመስለኝም እና ይሄን ያህል ካልኩኝ ይበቃኝ ይመስለኛል። በድጋሜ እንኳን ለዚህ አበቃን ብል ደስ ይለኛል። ምክንያቱም ያልተለመደ ነገር በመከሰቱ ማለት ነው። አመሰግናለሁ።